Video editing። ዛሬ CapCut ን ብቻ በመጠቀም የምትሰሩትን ቪዲዮ ጥሩ በሚባል ደረጃ ወደሚለውጡ በጣም አሪፍ የ editing ቴክኒኮች ውስጥ እንገባለን። Last time ስለ video editing የሰራሁት ጥሩ እንደሆነ አስባለሁ። ቪዲዮውን እስካሁን ካላያችሁት ከታች link ይኖራል፣ check አድርጉት። Anyway፣ ለ YouTube፣ ለ Instagram Reels ወይም TikTok ይሁን እነዚህ አሁን የምናያቸው ቴክኒኮች የምትሰሩትን content ጎልቶ እንዲወጡ ያደርጉታል። እንጀምር። ቆይ፣ ይህን channel subscribe አድርጋችኋል? I know ብዙዎቻችሁ subscribe አላደረጋችሁም። ዛሬም ልንገራችሁ፣ እዚህ ቻናል ላይ አሁንም የተመረጠ content ስለሚለቀቅ የሆነ time ላይ subscribe ማድረጋችሁ አይቀርም። ወደ ቪዲዮ እንመለስ። So በጣም ታዋቂ ከሆኑ የ editing ቴክኒኮች ውስጥ በአንዱ ነገር እንጀምር፣ jump cuts። ይሄ በጣም አስፈላጊ ነው፣ important የሆነውን content ሳታጡ ቪዲዮን አፍጥኖ ለማስተካከል። እነዚህ በተለምዶ በ vlogs፣ tutorials እና ፍጥነቱን ለማስተካከል በሚፈልጉበት ማንኛውም content ውስጥ ይጠቅማሉ። በ CapCut ውስጥ jump cut ን እንዴት እንደምንሰራ እኔ Okay፣ መጀመሪያ ያንን footage timeline ውስጥ እናስገባ። እንደምታዩት ይህ ክሊፕ ረዘም ያለ ነው። So አላስፈላጊ ክፍሎችን መቁረጥ ይኖርብናል። Dead air የምንለው ወይም አግባብነት የሌለው content ባለባቸው ቦታዎች ላይ cut ለማድረግ split tool እንጠቀማለን። So cut ማድረግ የምትፈልጉበት ቦታ ጋር ሂዱና ይህን icon click ማድረግ ነው። ወይም Control plus B Windows ላይ፣ Command B on Mac። ልክ እንደዚህ jump cut ይኖራችኋል። Notice አድርጋችኋል? ክፍተቱን በማጥፋት ብቻ content ኡ እንዴት በቅጽበት engaging እንደሚሆን። Jump cut የተመልካቾችን ትኩረት ለመያዝ በጣም ጥሩ ነው፣ በተለይ በፍጥነት በሚንቀሳቀሱ ቪዲዮዎች ላይ እያንዳንዱ ሰከንድ በሚቆጠርበት ጊዜ። በመቀጠል ስለ color grading እናውራ። የቪዲዮችን ስሜት እና tone በትክክል ማዘጋጀት የምትችሉበት ቦታ ነው። Warm የሆነ ምቹ ስሜትን ወይም የበለጠ cinematic ነገር ለማግኘት እያሰባችሁ ከሆነ color grading የእናንተ best friend ነው። የምታስታውሱ ከሆነ ለ YouTubers የሰራው trailer ላይ color grading በጣም ወሳኝ ነበር ከሚኖረው vibe ጋር እንዲሄድ። በ CapCut ውስጥ adjust tab ስር adjustment layer add እናርግና ከ basic ነገሮች እንጀምር። Brightness፣ contrast and saturation፣ እነዚህም ብቻ ማስተካከል ትልቅ ለውጥ ሊያመጣ ይችላል። እዚህ ጋር contrast ኡን በትንሹ እያሳደግኩና brightness ኡን እየቀነስኩ ይበልጥ አስደናቂ እይታን ለመስጠት እያስተካከልኩ ነው። ከዛ color ኦቹ ትንሽ ደመቅ እንዲሉ ለማድረግ saturation ኑን በተወሰነ መንገድ ልቀይረው። ልዩነቱ ይታያችኋል፣ right? ትክክለኛው color grade አንድ ordinary የሆነ shot ን ወደ professional የሚመስል ነገር ሊለውጠው ይችላል። ማስታወስ ያለባችሁ color grading subjective ነው፣ ማለት ለምትሰሩት ፕሮጀክት best የሆነውን እይታ ለመፍጠር ነው። So ትክክለኛውን balance እስከምታገኙ ድረስ ለመሞከር ነፃነት ይሰማችሁ። አሁን ብዙውን ጊዜ ችላ ወደ ተባለው ነገር እንሄድ። Sound design። አሪፍ የ sound design ቪዲዮአችሁን ከጥሩ ወደማይረሳ ከፍ ያደርገዋል። By the way፣ ይሄ ማለት background music መጨመር ብቻ አይደለም። Sound effect ኦችን በመጠቀም balanced መሆናቸውንም check ማድረግ ያካትታል። በመጀመሪያ ከአንዳንድ background music ስንጀምር የምንጠቀመው ኦዲዮ ከቪዲዮ tone ጋር የሚዛመድ መሆኑን በማረጋገጥ ወደ timeline ውስጥ ማስገባት ነው።
Being the best.
Then ንግግሩን ወይም ዋናውን ኦዲዮ እንዳይሸፍነው ድምፁን በትንሹ ዝቅ እናደርገዋለን። ጥሩ ነው የሚባለው ህግ የ background music ን ከ15 እስከ 20 dB አካባቢ ማቆየት ነው። አሁን አንዳንድ sound effects add እናርግ። CapCut በምትሰሩት ቪዲዮ ውስጥ የተወሰኑ action ኦችን ወይም transition ኦችን ለማሻሻል ልትጠቀሙባቸው የምትችሉት built-in library አለው። Or Sound Cue ን መጠቀም ይቻላል። ምንድነው Sound Cue? Okay፣ ቪዲዮን አይተን እንመለስ።
Free sound effect መፈለግ ከሰለቻችሁ አሁን ማሳያችሁ game changer የሆነ ሶፍትዌር አለ፣ Sound Cue። ለመጠቀም ነፃ ነው፣ navigate ለማድረግ ቀላል ነው እና ከ600 ሺህ በላይ sound effect ያለበት library አለው። So Sound Cue ን አንዴ download ካረጋችሁ በኋላ link ኡ description ላይ አለ። ከዛ ይህን interface ታያላችሁ። ወደ free sound library ስትሄዱ ብዙ sound effect ያሳያችኋል። የምትፈልጉትን search ማድረግ ትችላላችሁ። Click፣ bell፣ whoosh sound, you name it። ያገኛችሁትን sound effect download ማድረግ ትችላላችሁ። ግን እኔ የምወደው part በቀጥታ edit እያደረጋችሁ ወዳለበት time frame drop ማድረግ ትችላላችሁ። ብዙ sound effect ታገኙበታላችሁ። ይህን ሶፍትዌር ቴሌግራም ላይ ያስቀምጥላችኋለሁ። Download አድርጉና ተጠቀሙበት። Peace.
Working hard.
ያ whoosh effect ለዚህ transition professional touch እንዴት እንደሚጨምር notice አድርጋችኋል። I think ጥሩ የሚባለው sound design audience ኣችሁ እንዲሳተፉ ያደርጋቸዋል እና ትክክለኛ ስሜቶችን ለማስተላለፍ ይረዳል። So የዚህን ኃይል underestimate አታደርጉት። Moving on፣ slow motion እና speed ramping እንመልከት። እነዚህ ቴክኒኮች dramatic የ action shot የሚሆን key የምንላቸው moment ኦች ለማጉላት በጣም አሪፍ ናቸው። መጀመሪያ slow motion add ማድረግ የምትፈልጉበትን point ክሊፑ ላይ ማግኘት፣ ከዛ footage ኡን ቀስ ለማድረግ speed tab ላይ ሄዳችሁ በተወሰነ መልኩ መቀነስ ነው። ወይም custom speed፣ normal option or curve option ን በመጠቀም በቪዲዮ መጨረሻ ላይ smooth የሆነ የ slow motion effect መጨመር ይቻላል። So ይሄ effect ቀረጻውን በማቀዝቀዝ እዚህ ጋር ትኩረትን ይስባል። ይህም የበለጠ ተጽዕኖ ይፈጥራል። አሁን speed ramping እንጨምር። Speed ramping በአንድ ክሊፕ ውስጥ ያለውን ፍጥነት ቀስ በቀስ እንድትጨምሩ ወይም እንድትቀንሱ ያስችላችኋል። ይሄ በፈጣንና በዝግታ እንቅስቃሴ መካከል transition ይፈጥራል። ለማፍጠን or ለማዘግየት የምትፈልጉትን clip click አድርጉና speed tab ላይ ሄዳችሁ preset መምረጥ ትችላላችሁ፣ ወይም የራሳችሁን masterpiece ለመስራት ሞክሩ። እነዚህ ላይ master ማድረግ in general በቪዲዮችሁ ውስጥ ያለውን storytelling ከፍ ያደርገዋል። More dynamic ሆኖ visually appeal ያደርጋችኋል ማለት ነው። Last but not least ስለ text እና title ኦች እናውራ። በ CapCut ውስጥ የ text tab ን በመምረጥ text add ማድረግ ትችላላችሁ። እዚህ አንድ ቀላል text እየጨመርኩ ነው፣ ግን font ኡን፣ size ኡን እና color ኡን even animation መጨመር ይቻላል። Animations የበለጠ text ኡን አሳታፊ ሊያደርጉት ይችላሉ። Fade in add ሳደርግ እንደዚህ አይነት smooth entrance ይሰጠዋል።
Every move, every heartbeat.
Title ኦችን፣ captions ወይም lower thirds እየጨመራችሁ ቢሆንም ዋናው ነገር እንዲነበብና visually ጥሩ እንዲሆን ማድረግ ነው። So በአብዛኛው ቪዲዮዎች ላይ ስትሰሩ ይህን step አትለፉት። That's it, that's it, that's it። እነዚህ CapCut ን በመጠቀም ቪዲዮአችሁን ወደ ላቀ ደረጃ ሊወስዱ የሚችሉ top 5 የ editing techniques ናቸው። ገና እየጀመራችሁም ሆነ ችሎታችሁን ለማሳደግ እነዚህ ቴክኒኮች አስደናቂ professional የሚመስል content እንድትፈጥሩ ያግዛችኋል። ይህን ቪዲዮ አጋዥ ሆኖ ካገኛችሁት like አድርጉት እና በ video editing ላይ ለበለጠ ጠቃሚ tip ኦች ያን የ subscribe button click ማድረጋችሁን አትርሱ። Also ምን ነበር yeah የትኛውን ቴክኒክ እንደምትሞክሩ comment ላይ አሳውቁኝ። Thanks for watching። በሚቀጥለው እንገናኝ። Peace.